ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የታህሳስ 22 ቀን 2017 ዓ.ም ብስራት 24ታችን እነሆ ተጀመረ።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ትዕግስት ላቀውና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እናደርጋለን።
በዕለቱ በብስራት 24ታችን የሀገር ውስጥ የአፍሪካና ዓለም አቀፍ የሆኑ የተለያዩ ጉዳዮችን ወደ እናንተ እናደርሳለን።
የቢዝነስ መረጃን ጨምሮ ዓለም አቀፍ ስፖርታዊ መረጃዎችም ተካቷል። በድጋሚ አብራችሁን ቆዩ።
ተመልካቻችን ቀዳሚ የምናደርገው አጫጭር መረጃ ነው። ለአጫጭር መረጃ ደግሞ ሰብል አበበ ተዘጋጅታለች። ሰብል አበበ መቀጠል ትችያለሽ።
አመሰግናለሁ ትዕግስትና ሰላማዊ። የታህሳስ 22 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎቹን እንደሚከተል አቀርባለሁ። ባለፉት 5 ወራት ውስጥ 15 ቢሊዮን ብር ከኮንትሮባንድ ማዳን ተችሏል። የኢትዮጵያ የንግድ ዘርፍ ማህበር ምክር ቤት ያዘጋጀው ሶስተኛ ጸረ ህገወጥ ንግድ Third National Anti Illicit Trade Summit ጉባኤ ተካሂዷል። በሀገር አቀፍ ደረጃ የተካሄደው ጉባኤ በተለይም በቡና ውጭ ንግድ፣ በቁም እንስሳት የውጭ ንግድ እንዲሁም በፋርማሲቲካል እና በጠረፍ አካባቢ በሚካሄዱ ህገወጥ ንግድ እንቅስቃሴ ላይ ትኩረት ያደረገ ነው። የምክክር መድረኩ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ህገወጥ ንግድና ኮንትሮባንድ በሀገሪቱ ኢኮኖሚ ላይ ስብራት መፍጠራቸውን ተናግረዋል። ይህንን ለመቆጣጠር ባለፉት 5 ወራት በርካታ ተግባራት እየተከናወኑ መሆናቸውንም ሚኒስተሩ ገልጸዋል። በዚህም በገቢ ንግድ ከ11 ቢሊዮን ብር በላይ፣ ከውጭ ንግድ ደግሞ ከ4 ቢሊዮን ብር በላይ ከኮንትሮባንድ ማዳን መቻሉ መግለጻቸውን ብስራት ራዲዮና ቴሌቪዥን ሰምቷል። የኢትዮጵያ ንግድና ዘርፍ ምክር ቤት ዋና ጸሐፊ ቀነኒሳ ለሚ በበኩላቸው የመድረኩ ማዘጋጀት ህገወጥ ንግድ በመደበኛ የንግድ ስርዓት ብሎም በአጠቃላይ ኢኮኖሚ ላይ ያሳደረው ተጽዕኖን ከተለያዩ ሴክተሮች አንጻር ለመዳሰስ መሆኑን ተናግረዋል። በጉባኤው በተለያዩ ዘርፎች የህገወጥ ንግድ እንቅስቃሴና መፍትሄዎቻቸው ላይ ጥናት የቀረበ ሲሆን ሰፊ ውይይትም ተደርጎበታል ሲል እስካሁን አለማየሁ ዘግቧል። የገና በዓልን ምክንያት በማድረግ አስፈላጊ የዋጋ ጭማሪ እንዳይኖር እየተሰራ እንደሚገኝ ተነገረ። በቤኒሻንጉል ጉሙዝ ክልል መጪውን የገና በዓልን ምክንያት በማድረግ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር እየተሰራ መሆኑን የክልሉ ንግድና ገበያ ልማት ቢሮ ገልጿል። ቢሮ የበዓል ግብይትን ለመከታተልና አላስፈላጊ የዋጋ ጭማሪ እንዳይኖር የተቋቋመ ግብረ ኃይል ወደ ስራ መግባቱንም አስታውቋል። የቢሮ ኃላፊ አቶ እስር ኢብራሂም መጪውን የገና በዓል ህብረተሰቡ በሰላምና በተረጋጋ ሁኔታ እንዲያከብር የንግዱ ማህበረሰብ በኃላፊነት ስሜት ሊሰራ እንደሚገባም አሳስበዋል። የግብርናም ሆነ የፋብሪካ ውጤቶች በተሻለ ደረጃ ለገበያ በመቅረብ ላይ መሆናቸውን የተናገሩት ኃላፊው የተቋቋመው ግብረ ኃይል ከከተማ አስተዳደር መረጃ ጋር በመተባበር ገበያ እንዲረጋጋ፣ ህብረተሰቡ በዓሉን በሰላም እንዲያሳልፍ ተገቢውን ትኩረት ሰጥቶ ይሰራል ብለዋል። የንግዱ ማህበረሰብ በበዓላት ሰሞን ያለ አግባብ ለመበልጸግ በመሞከር ከሚደረጉ ህገወጥ ድርጊቶች እንዲቆጠብ ኃላፊው ማሳሰባቸውን የክልሉ የኮሚኒኬሽን መረጃ ያመላክታል። ቢሮ ህግን በመተላለፍ ያለ አግባብ ለመበልጸግ ሲሞክሩ በሚገኙ አካላት ላይ ተገቢውን አስተዳደራዊ ህጋዊ እርምጃ እንደሚወስድም ተመላክቷል። ህብረተሰቡ ያለ አግባብ ዋጋ የሚጨምሩና ምርት የሚደብቁ አካላት በመጠቆም የበኩሉን ድርሻ እንዲወጣም ጥሪ ቀርቧል። በሽራሮ ከተማ ባልን አስፈራርተው ከቤት በማስወጣት የገዛ ሚስት ላይ የአስገድዶ መድፈር ወንጀል የፈጸሙት ግለሰቦች በእስራት ተቀጡ። በትግራይ ክልል ሰሜን ምዕራብ ዞን መካከለኛ ፍርድ ቤት ለሶስት በመሆን የአስገድዶ መድፈር ወንጀል ፈጽመዋል ያላቸውን ተከሳሾች እያንዳንዳቸው በጽኑ እስራት እንዲቀጡ ወስኗል። ትዕዛዙ ህሮይ፣ ክብራይ አብርሃላይና ዜናዊ ሀጎስ የተባሉ ተከሳሾች ወይዘሮ ማሾ ሀጎስ ወደ ተባለችው የግል ተበዳይ መኖሪያ ቤት ብረትና ስለት ይዘው በመሄድ ባለቤቷን በማስፈራራት ከቤት እንዲወጣ በማድረግ ሁለተኛው ተከሳሽ ክብሬ አብርሃ ላይ ወይዘሮ ማሾን መድፈሩ አቃቢ ሕግ ያቀረበው የክስ መዝገብ ያስረዳል። በዚህም የሰሜን ምዕራብ ዞን መካከለኛ ፍርድ ቤት ታህሳስ 15 ቀን 2017 ዓ.ም ሽራሮ ከተማ ላይ ባስቻለው ችሎት ተከሳሾቹ አቃቢ ሕግ ባቀረበባቸው የክስ መዝገብ ጥፋተኛ ናቸው በማለት እያንዳንዳቸው በ25 ዓመት ጽኑ እስራት እንዲቀጡ ወስኗል። ግለሰቦቹ የወንጀል ድርጊቱን ለመፈጸም የተጠቀሙበት ብረትና ስለትን እንደ ኤግዚቢት ተይዞ ለመንግስት ገቢ እንዲሆን ፍርድ ቤቱ መወሰኑን ብስራት ራዲዮና ቴሌቪዥን ያገኘው መረጃ ያመላክታል።
የአክሱም ዩኒቨርሲቲ የአእምሮ ጤናና የስነ ልቦና ድጋፍ ማዕከል ለ500 የስነ ልቦና ታካሚዎች ድጋፍ አደረገ። የአክሱም ዩኒቨርሲቲ የአእምሮ ጤናና የስነ ልቦና ድጋፍ ማዕከል ከአሜሪካ ተራድኦ ድርጅት ጋር በመሆን ከ3 ወር በፊት የተቋቋመ ማዕከሉ ለ500 ሰዎች የአእምሮ ጤናና ስነ ልቦና ድጋፍ ማድረጉን የአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ጸጌ ተክለ ሃይማኖት ለብስራት ራዲዮና ቴሌቪዥን ተናግረዋል። የአክሱም ዩኒቨርሲቲ የአእምሮ ጤናና የስነ ልቦና ድጋፍ ማዕከል በጦርነቱ ሳቢያ የአእምሮ ጤና ችግር ያጋጠማቸው እንዲሁም ስነ ልቦና የተጎዱ ብዙ ሰዎች በመኖራቸው ለእነሱ የአእምሮና የስነ ልቦና ድጋፍና የሕክምና አገልግሎት ለመስጠት የተቋቋመ ማዕከል መሆኑንም ገልጸዋል። በማዕከሉ በአካል ለሚመጡ በአካል ሕክምና ድጋፍ ያገኛሉ። በአካል መምጣት ለማይችሉ በቤታቸው ሆነው በነጻ ስልክ መስመር 6626 አገልግሎት እንዲያገኙ እየተደረገ መሆኑንም የገለጹት ዶክተር ጸጋዬ አክለው ማህበረሰቡን የአእምሮ ደህንነት ለማሻሻልና ደጋፊ አካባቢን ለመፍጠር ያለመ ነው ብለዋል። ከግጭቱ በኋላ የሚያጋጥሙትን ተግዳሮቶች ለመቋቋምና በስነ ልቦና የተጠቁ ሰዎችን በማረጋገጥ ብቻ የተረጋጋና ዘላቂ ሰላም እንዲኖር አስተዋጽኦ ያደርጋል ሲሉ ዶክተር ጸጋዬ ተክለ ሃይማኖት በአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ለብስራት ራዲዮና ቴሌቪዥን ጨምረው ገልጸዋል። ዘገባው የሰምሃር አለባቸው ነው። በግጦሽ መሬት ዙሪያ በተፈጠረ ጸብ ወላጅ አባቱን በገደለው ግለሰብ ላይ የእስራት ቅጣት ተወሰነ። በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ውስጥ ወላጅ አባቱን የገደለው ግለሰብ በእስራት እንዲቀጣ የተወሰነበት መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ አስታወቀ። የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ትግሉ ለገሰ እንደገለጹት በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ቱሉ ቀበሌ ውስጥ ወርቁ ኩማ የተባለው ግለሰብ የ65 ዓመት ወላጅ አባቱን አቶ ኩማ ገርደፋን በግጦሽ መሬት ዙሪያ በተፈጠረ አለመግባባት ጆሮ ግንዳቸውን በዱላ በመምታት ከጣላቸው በኋላ በወደቁበት ደጋግሞ በመምታት የቀኝ እጃቸውና እግራቸው ላይ ከፍተኛ ጉዳት በማድረሱ የካቲት 30 2016 ዓ.ም በአካባቢው መሰወሩ ተገልጿል። አዛውንቱ በአካባቢው ሰዎች እርዳታ መጋቢት 1 ቀን 2016 ዓ.ም ወደ ጤና ጣቢያ በመሄድ ላይ ሳሉ መንገድ ላይ ሕይወታቸው ሊያልፍ ችሏል። ፖሊስም ከአካባቢው ሰዎች መረጃዎችን በማሰባሰብና የአስክሬን ምርመራን በማድረግ ተከሳሹን ግለሰብ በቁጥጥር ስር ውሏል። የምርመራ መዝገቡን በአስክሬን የምርመራ ውጤትና በአካባቢው ነዋሪዎች መረጃ በማደራጀት ለአቃቢ ሕግ የተላከ ሲሆን አቃቢ ሕግም በወንጀል ሕግ ቁጥር 539 ንዑስ አንቀጽ 1 መሰረት ሰው በመግደል ክስ መስርቶበታል። ክሱን ሲከታተል የነበረው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽ ወርቁ ኩማ ወላጅ አባቱ ላይ በፈጸመው የግድያ ወንጀል በ10 ዓመት እስራት እንዲቀጣ ውሳኔ ማስተላለፉ ምክትል ኢንስፔክተር ትግሉ ለገሰ ጨምረው ገልጸዋል። ዘገባው የመባ ወርቅነህ ነው። ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናልፋለን። የቀድሞ የኮሪያ ፕሬዝዳንት ዩን የእስር ትዕዛዝ ወጣባቸው። የማርሻል ሕግን ተግባራዊ ለማድረግ የወሰዱትን ጥረት ሳይሳካ ቀርቶ ከፕሬዝዳንትነታቸው የተነሱት ዩን ኩስ ዩል ከሲኦል ፍርድ ቤት የእስር ማዘዣ እንደወጣባቸው ተዘግቧል። የቀድሞ ፕሬዝዳንት ዩን ጠበቆች በበኩላቸው ማዘዣው ሕገወጥና ልክ ያልሆነ በማለት የገለጹ ሲሆን በዚህ ጉዳይ ፍርድ ቤት ቆመው እንደሚከራከሩም ተናግረዋል። ደቡብ ኮሪያ የቀድሞ ፕሬዝዳንት የማርሻል ሕግ ለመተግበር ከሞከሩበት ጊዜ ጀምሮ በፖለቲካዊ ቀውስ ውስጥ ተገኝታለች። ዩን ከዚህም ሳቢያ ከስልጣን የተነሱ ሲሆን እሳቸውን በመተካት የፕሬዝዳንት ወንበሩን በጊዜያዊነት ተረክበው የነበሩትም በተመሳሳይ ከስልጣን ተነስተዋል። መርማሪዎቹ የእስር ማዘዣውን ተግባራዊ ለማድረግ እንደ አውሮፓውያን አቆጣጠር እስከ ጥር 6 ቀን ገደብም ተሰጥቷቸዋል። ነገር ግን መርማሪዎቹ በቀድሞ ፕሬዝዳንቱ የደህንነት ቡድንና በተቃዋሚዎቹ ሊሰናከሉ ይችላሉ። ስለዚህም የፍርድ ቤቱን ትዕዛዝ ለማስፈጸም ይችሉ እንደሆነ ግልጽ አይደለም የሚሉ አስተያየት ሰጪዎችም ተበራክተዋል። የፕሬዝዳንቱ የደህንነት አገልግሎት ቀደም ሲል መርማሪዎቹ በፍርድ ቤት የተፈቀደ ፍተሻ ለማካሄድ ወደ ፕሬዝዳንቱ ጽሕፈት ቤት ቅጥር ግቢና የዩን የግል መኖሪያ ቤት ባቀኑ ጊዜ እንዳይገቡ እገዳ ነበረ። እስራኤል ሁቲዎች እንደ ሐማስ፣ ሂዝቦላ ወይም የቀድሞ የሶሪያ ፕሬዝዳንት ተመሳሳይ እጣ ፈንታ ይኖረዋል ስትል ዛተች። በተባበሩት መንግስታት ድርጅት የእስራኤል አምባሳደር በየመን በኢራን የሚደግፉት ሁቲዎች በእስራኤል ላይ የሚሳይል ጥቃት እንዲያቆሙ የመጨረሻ ማስጠንቀቂያ ሰጥታለች። ይህ ካልሆነ ደግሞ እንደ ሐማስ፣ ሂዝቦላና ሶሪያ በሽር አልአሳድ ተመሳሳይ አሳዛኝ እጣ ፈንታ አደጋ ላይ ይጥለዋል ስትል እስራኤል ዝታለች። በመንግስታቱ ድርጅት የእስራኤል አምባሳደሩ ዳኒ ዳኖን እስራኤልን አስጠንቅቀዋል። እስራኤል ኢራንን ጨምሮ በመካከለኛው ምስራቅ የትኛውም ኢላማ የመምታት አቅም አላት ብለዋል። አክለውም እስራኤል የኢራንን ተላላኪዎች የሚያደርሱትን ጥቃት እንደማትቀበልም ገልጸዋል።
ዳኖን እስራኤል ተጨማሪ የሀውቲ ጥያቄዎች እንደማትቀበልም ገልጸዋል። ለሀውቲዎች ምናልባት ባለፈው ዓመት በመካከለኛው ምስራቅ ላይ ስለደረሰው ነገር ትኩረት ስትሰጡ ይሆናል። ነገር ግን በሐማስ ላይ፣ በሂዝቦላ፣ በአሳድ ላይ፣ እኛን ለማጥፋት ላይ ለሞከሩ ሁሉ የሆነውን ላስታውሳችሁ እፈልጋለሁ። ይህም የመጨረሻው ማስጠንቀቂያ ይሁን ብለዋል። ይህ ስጋት ለመፍጠር አይደለም፣ ቃል ኪዳን ነው። ሀውቲም ተመሳሳይ አሳዛኝ እጣ ፈንታ ይኖረዋል ሲሉ ዳኖን ገልጸዋል። የዩናይትድ ስቴትስ ግምጃ ቤት በቻይና ተጠልፏል ተባለ። በቻይና መንግስት የሚደገፉ ሰርጎ ገቦች በዚህ ወር መጀመሪያ ላይ የዩናይትድ ስቴትስ የግምጃ ቤት ስርዓቶችን ሰብረው በመግባት የሰራተኞች የስራ ቦታዎችንና አንዳንድ ሰነዶችን ማግኘት ችለዋል ሲል የአሜሪካ ባለስልጣን ሰኞ ዕለት ተናግሯል። የግምጃ ቤቱ ዲፓርትመንት ጥሰቱን እንደ ትልቅ ክስተት እንዲወስዱ ድርጊቱን በተመለከተ ለሕግ ባለሙያዎች በጻፈው ደብዳቤ ገልጿል። የአሜሪካ ኤጀንሲ በበኩሉ የኤፍቢኤስ እና የሌሎች ኤጀንሲዎች ጋር በመሆን የጠለፋውን ተጽዕኖ ለማጣራት ሲሰራ ቆይቷል ብለዋል። ቻይና ምንም አይነት ተሳትፎ እንደሌላት በመግለጽ ክሱን መሰረተ ቢስ ስትልም አጣጥላለች። ሁሉንም አይነት የመረጃ ጠለፋዎችን ክስ ቻይና ትቃወማለችም በማለት ተናግራለች። የግምጃ ቤት ዲፓርትመንት ለሕግ አውጪዎች በጻፈው ደብዳቤ በቻይና ላይ ያተኮሩ ተዋናዮች በሶስተኛ ወገን አገልግሎት አቅራቢነት ቁልፍ የሆነ ደህንነትን መሻር ችለዋል ብሏል። አፕሊኬሽኑ ለሰራተኞቻቸው የርቀት የቴክኒክ ድጋፍም ይሰጣል። የተበላሸው የሶስተኛ ወገን አገልግሎት ከመስመር ውጪ ሆኗል ሲል ባለስልጣናቱ ተናግሯል። ጠላፊው አካል የግምጃ ቤት ዲፓርትመንት መረጃ ማግኘት እንደቀጠለ የሚጠቁሙ ምንም አይነት ማስረጃ የለም ሲል መግለጫውም ጠቅሷል። ተመልካቾቻችን፣ በእኔ በኩል የያዝኳቸው የታህሳስ 22 ቀን 2017 ዓ.ም የብስራት 24 አጫጭር መረጃዎቹ እነዚህን ይመስሉ ነበር። አሁን ደግሞ ወደ ዋናው ስቱዲዮ ልመልሳችሁ።
ሰማራ አለባቸውን ከልብ አድርገን እናመሰግናለን። በክፍል ሁለት ደግሞ ዘርዘር ያሉ ስፖርታዊ መረጃዎችን አካታ በድጋሚ ተመልሳ ትመጣለች።
ተመልካቾቻችን፣ አሁን የሀገር ውስጥን ጉዳይ በስፋት የምንመለከትበት ሰዓት ላይ ደርሰናል። ኢትዮጵያ በዓመት ወደ 270 ሚሊዮን ኮንዶም እንደሚያስፈልጋት ተነገረ።
በየጊዜው ኮንዶሞችን ወደ ሀገር ውስጥ በማስገባት ለተጋላጭ የማህበረሰብ ክፍሎች የሚያቀርበውን ኤድስ ሄልዝ ኬር ፋውንዴሽን አሁንም በኢትዮጵያ ውስጥ የኮንዶም አቅርቦት እጥረት ስለመኖሩም ገልጿል።
ከብስራት ሬዲዮና ቴሌቪዥን ጋር ቆይታ ያደረጉት የኤድስ ሄልዝ ኬር ፋውንዴሽን የኤችአይቪ መከላከልና የአፍላ ህይወት liaison advocacy ኃላፊ የሆኑት አቶ ቶሎሳ ኦላና ድርጅታቸው በየዓመቱ ከ3 ሚሊዮን በላይ ኮንዶም ወደ ሀገር ውስጥ በማስገባት በነጻ እያከፋፈለ እንደሚገኝም ተናግረዋል።
ባለሙያው አክለውም እንዳሉት ኤኤችኤፍ በየዓመቱ ወደ 3 ሚሊዮን የሚጠጋ ኮንደም ወደ ሀገር ውስጥ በማስገባት ለማህበረሰቡ በነጻ ያቀርባል። ነገር ግን ኤኤችኤፍም ሆነ ሌሎች በተመሳሳይ ስራ የተሰማሩ ድርጅቶች የሚያስገቡት የኮንደም ቁጥር ተደምሮ የሀገሪቱን የኮንደም ፍላጎት ሊሟላ ያልተቻለበት ሁኔታ ነው ያለው ብለዋል። ኤኤችኤፍ እጥረቶች አሉ በሚባልበት ሰዓት ኮንደም በመግዛት የሚያከፋፍልበት አጋጣሚ መኖሩን የገለጹት አቶ ቶሎሳ በተመሳሳይ መንገድ በቅርቡ ለሲዳማ ክልል መስጠቱም ገልጿል።
ከዚህ በተጨማሪም ከማሌዥያ የተገዛው 2.4 ሚሊዮን ኮንዶም መኖሩን በማንሳት የኮንዶም እጥረት አለብን ብለው በደብዳቤ ለጠየቁ አካላት እየተከፋፈለ እንዳለም ገልጸዋል። በኢትዮጵያ ውስጥ ያሉ የኤችአይቪ መከላከልና መቆጣጠር ስራ ከውጭ ሀገራት በሚገኝ ድጋፍ ለረዥም ጊዜ ሲሰራበት የቆየ ነው። በተለይም በአሜሪካ መንግስትና በግሎባል ፈንድ እገዛ እየተሰራም ይገኛል።
ወደ ኢትዮጵያ ከሚገባው ኮንደም ከፍተኛ ቁጥር የሚይዘው በግሎባል ፈንድ ተገዝቶ ወደ ሀገር ውስጥ የሚገባ ነው። ይህ ከቆመ ግን ወደ አስከፊ ጉዳት መግባት አይቀሬ ነው ብሏል። ይህንን ችግር ለመፍታት ከጤና ሚኒስቴር ጋር በመሆን የ commercial importer ኦች ሚና ከፍ ለማድረግ ተሰርቷል የሚሉት አቶ ቶሎሳ፣ ኮንደምን ለንግድ ዓላማ ወደ ሀገር ውስጥ የሚያስገቡ ድርጅቶችም ከታክስ ጋር በተያያዘ የተለያዩ ቅሬታዎችን እንዳሏቸው አንስቷል።
ይኸው ጥያቄም ለሚመለከተው አካል በተደጋጋሚ በማቅረብ መንግስት በኮንዶም ላይ ተጥሎ የነበረውን ታክስ ሙሉ በሙሉ ሊባል በሚችል ደረጃ ማንሳቱንም ገልጸዋል። የጉምሩክ 35% ታክስ መነሳቱንና የተጨማሪ እሴት ታክስ 15% የነበረው ተነስቶ አሁን ላይ የ social welfare tax ማለትም 3% ብቻ ኮንዶም ላይ መጣሉን ኃላፊው አቶ ቶሎሳ ጨምረው ነግረውናል። ዘገባው የሰብል አበበ ነው።
የስነ ምግባር ጥሰት የፈጸሙ 20 አመራርና ሰራተኞች ላይ የኢትዮጵያ ኤሌክትሪክ አገልግሎት እርምጃ ወሰደም።
የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ አመራርና ሰራተኞቹ ላይ አስተዳደራዊ እርምጃ መውሰዱን ገልጿል።
ተቋሙ ከደንበኞቹ የመጡ ቅሬታዎችን መሰረት አድርጎ ባደረገው ማጣራት በ20 የተቋም አመራርና ሰራተኞች ላይ ከጽሁፍ ማስጠንቀቂያ እስከ ደሞዝ ቅጣት የሚደርስ አስተዳደራዊ እርምጃ እንደተወሰደባቸው በተቋሙ የስነ ምግባርና ጸረ ሙስና ክፍል ዳይሬክተር አቶ ህብረ ወርቅ ይመኑ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
እርምጃ የተወሰደባቸው አመራርና ሰራተኞች ከትራንስፎርመር አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል ምክንያት የሆኑና አዳዲስ ደንበኞች በህገ ወጥ መንገድ በማስተናገድ ነባር ደንበኞች ለኃይል መቆራረጥ የዳረጉና አገልግሎት ለሚሰጣቸው አገልግሎት ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ ናቸው። በተጠናቀቀው 5 ወራትም ውስጥም እርምጃ ከተወሰደባቸው አመራርና ሰራተኞች በተጨማሪም ተቋሙ 60 ቅሬታዎችን ተቀብሎ እያጣራ ሲሆን የስነ ምግባር ጥሰት እንዳይፈጸም የቅድመ መከላከል ስራ በትኩረት እየተሰራ ነው ተብሏል።
የስነ ምግባር ጥሰት እንዳይፈጸም የአሰራር ስርዓቱን የማስተካከል፣ የስነ ምግባር መመሪያዎችን የማሻሻልና የግንዛቤ ማስጨበጫ ስራ እየተከናወነ ሲሆን የደንበኞች ቅሬታ አቀራረብ በቴክኖሎጂ የተደገፈ እንዲሆን የሞባይል መተግበሪያና የድረገጽ ማበልጸግ ስራ ተጠናቆ የሙከራ ስራ ላይ ይገኛል።
አብዛኛው የተቋሙ አመራርና ሰራተኞች በህዝብ የተጣለበትን ኃላፊነት እየተወጣ ይገኛል። ሆኖም ጥቂት የሚባሉ አመራርና ሰራተኞች በስነ ምግባር ጥሰት ከተቋሙ ከተባረሩ ሰራተኞችና ደላሎች ጋር በመተባበር መሰል ተግባር ሊፈጽሙ እንደሚችሉ የጥገና ስራ ለማከናወን ሆነ ሌላ አገልግሎት ለመስጠት ወደ አካባቢያቸው የሚመጡ ሰራተኞች የተቋሙን መታወቂያ የያዙ መሆናቸውን ማረጋገጥና አጠራጣሪ ነገር ስትመለከቱ በተቋሙ ነጻ የጥሪ ማዕከል በመደወል ማሳወቅ አለባቸው ሲሉ አቶ ህብረ ወርቅ ይመኑ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸውን የሳምራይ ስዩም ዘገባ ያመላክታል።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚደርሰውን የዕለቱ የብስራት 24 የመረጃ ሰዓታችን ነው። ከመረጃዎቹ ጋር ትዕግስት ላቀውና እኔም ሰላማዊ ንጋሴ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ የምናደርስ ይሆናል።
ተመልካቻችን፣ ቀዳሚ የምናደርገው የአፍሪካ ጉዳይ ጎረቤታችን ኬንያ ነው። የኬንያ ፖሊስ የመንግስት አፈናን በመቃወም በወጡ ሰልፈኞች ላይ አስለቃሽ ጭስ ተኮሰ።
በኬንያ ዋና ከተማ ናይሮቢ ፖሊስ አስለቃሽ ጭስ በመተኮሱ በመንግስት ተቺዎች ላይ እርምጃም ወስዷል። ምክንያቱ ያልታወቀ የአፈና ማዕበል በሀገሪቱ አሉ ያሉ ሰልፈኞችን ለመበተን ፖሊስ አስለቃሽ ጭስ ተጠቅሟል።
ከቅርብ ወራት ወዲህ በደርዘን የሚቆጠሩ ኬንያውያን ታፍነው መወሰዳቸውን የሰብአዊ መብት ተሟጋች ድርጅቶች ገልጸዋል። ከህግ አግባብ ውጭ የታሰሩ በኬንያ ፖሊስና የስለላ አገልግሎት ነው የሚሉ ክሶችም ይደመጣሉ። የኬንያ ባለስልጣናት ግን ጉዳዩ መንግስት አይደግፍም፣ ከፍርድ ቤት ውጭ ግድያ ወይም አፈና አይፈጸምም ብለዋል። አንዳንድ ወጣት ተቃዋሚዎችም ሰኞ ዕለት በመሀል ከተማ ናይሮቢ አደባባይ ወጥተዋል።
ሰልፈኞቹ መንግስትን የሚቃወሙ መፈክሮችን ያሰሙ ሲሆን አንዳንዶቹ ህገወጥ እስራትን የሚያወግዙ ጽሁፎችን ይዘው ነበርም። ከሰልፈኞቹ መካከል የተቃዋሚ ፓርቲ አባል የሆኑት ኦኪያ ኦምታታ በስፍራው የተገኙ ሲሆን ወፍራም ሰንሰለት ተጠቅመው ሰልፈኞቹ ታስረናል የሚል መልእክት አስተላልፈዋል። የኬንያ ጋዜጣ ዴይሊ ኔሽን እንደዘገበው ኦምታታህና ሌሎች 10 ተቃዋሚዎች በጸጥታ ኃይሎች በቁጥጥር ስር ውለዋል።
የኬንያ ብሔራዊ የሰብአዊ መብት ኮሚሽን ባለፈው ሳምንት በመንግስት ተቺዎች ላይ የተፈጸሙ ያሉ አፈናዎች እየተበራከቱ መምጣታቸውን አሳሳቢ እንደሆነ መግለጹ ይታወሳል። ጸረ መንግስት እንቅስቃሴዎች በሰኔ ወር ከተጀመሩ ወዲህ 82 ሰዎች በቁጥጥር ስር ውለዋል። መጀመሪያ በመንግስት የታሰበውን የታክስ ጭማሪ ለመቀልበስ የታለመ ሰልፍ በኬንያ ባህላዊ የጎሳ ክፍሎችን ወደማያቋርጥ የተቃውሞ እንቅስቃሴ ተለውጧልም።
ይህ ሰልፍ ለፕሬዚዳንት ዊሊያም ሩቶ መንግስት ትልቁ ስጋት ሆኖ እንደነበር ይታወሳል። ሩቶ ቅዳሜ ዕለት መንግስት ወጣቶች በሰላም እንዲኖሩ አፈናውን እንደሚያስቆምም ተናግሯል። የመብት ኮሚሽኑ የኬንያ መንግስት ተቺዎቹን በማጥፋት ሀገሪቱን ወደ ጨለማው ዘመን እየተመለሰች መሆኑን በመግለጽ ሂደቱ አስከፊ ነው ሲልም አስጠንቅቋል። ሟቹ የቀድሞ የኬንያ ፕሬዚዳንት ዳንኤል ሞይ አስተዳደር ወቅት በተቃዋሚዎች ላይ አፈናና ማሰቃየት የተለመደ ተግባር እንደነበረም ሪፖርቱ አመላክቷል። ዩናይትድ ስቴትስ የጓንታናሞ እስረኛ ወደ ቱኒዚያ መመለሷን አስታወቀች።
የጓንታናሞ ቤይ እስረኛ ሪዳን ቤንሳሊን አልያዚድን ወደ ቱኒዚያ መመለሷን የዩናይትድ ስቴትስ የመከላከያ ጽሕፈት ቤት አስታውቋል።
ከጠንካራ የኢንተር ኤጀንሲ ግምገማ ሂደት በኋላ ከታሰረበት ቦታ ለመዛወር ብቁ ሆኖ ተገኝቷል ሲል መግለጫው አክሏል። ፔንታጎን ያዚዲ ስለፈጸመው ጥፋት መቀበሉን ያወጣው መግለጫ የለም።
እንደ አውሮፓውያን አቆጣጠር ከ2002 ጀምሮ የጓንታናሞ ቤይ ማቆያ ተቋም በአሜሪካ በሽብር ጦርነት ወቅት የዩናይትድ ስቴትስን ህገወጥ ተዋጊዎችን በቁጥጥር ስር ለማዋል ጥቅም ላይ ውሏል። ይህ ማዕከልም በደቡብ ምስራቅ ኩባ የሚገኝ ሲሆን የአሜሪካ የባህር ኃይል ጦር ሰፈርም አካል ነው።
በኒውዮርክ ታይምስ በወጣ ዘገባ መሰረት ያዚዲ በጭራሽ አልተከሰሱም፣ እንዲሁም ከማዕከሉ በዝውውር እንዲወጣ ከተፈቀደለት ከ10 ዓመታት በፊት ነበር ብሏል። ተቋሙ ለመጀመሪያ ጊዜ በ2002 ከተቋቋመ ጊዜ አንስቶ ያዚዲ በጓንታናሞ ቤይ እንደነበረ ጋዜጣው ተናግሯል። የፔንታጎን መግለጫ እንደሚያሳየው 26 እስረኞች በጓንታናሞ ቤይ ይቀራሉ። ከእነዚህም 14ቱ ለመዛወር ብቁ ናቸው።
በታህሳስ ወር መጀመሪያ ላይ ፔንታጎን ሌሎች ሶስት እስረኞችን ወደ ሀገራቸው መመለሷን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ካምፑ በቡሽ አስተዳደር የተቋቋመ ሲሆን በጣም አደገኛ የሆኑትን ተጠርጣሪዎችን ለምርመራና የጦር ወንጀሎችን ፍርድ ለማቅረብ የሚሰራ ነው።
ተመልካቾቻችን፣ በተከታይነት ደግሞ ከዓለም አቀፍ የተገኙ ዓለም አቀፋዊ መረጃዎችን ወደ እናንተ የምናደርስ ይሆናል።
እስራኤል የጋዛን የጤና ስርዓት እያወደመች መሆኑ ተነገረ።
እስራኤል የጋዛን የጤና ስርዓት እያወደመች ነው ሲሉ በሐማድ ቢን ካሊፋ ዩኒቨርሲቲ ፕሮፌሰር ሱልጣን ባራካት ለአልጀዚራ ተናገሩ።
ምንም እንኳን የእስራኤል ድርጊት ግልጽ የሆነ የዓለም አቀፍ ሕግ ጥሰት ቢሆንም ከተግባሯ ልትቆጠብ አልቻለችም ሲሉ ተደምጠዋልም። እስራኤል የምታደርሰው በደልና የዓለም አቀፍ ሕግን መጣስ ላይ ክትትልና ሪፖርት ከማድረግ አንጻር ብዙ ድርጅቶች በዚህ ላይ ሪፖርት ስለሚያደርጉ ከዚህ ጋር አያመልጡም ብለዋል። እነሱ የሚያመጡትን በጸጥታው ምክር ቤት ነው ሲሉም አክለዋል። ሩሲያ ከዚህ ቀደም አንድ ክሊኒክ በመምታቷ ወንጀል የፈጸመች ሀገር መሆኗን ለማስታወቅ ጥቂት ቀናት ፈጅቶብናል ያሉት ባራካት አሁን ልዩነት የመጣው ከፖለቲካዊ ፍላጎት አንጻር ነው ብለዋል።
በተለይ የዩናይትድ ስቴትስ የእስራኤል የወደፊት የጋዛ እቅድ በተመለከተ ወታደሮቹ የሰሜናዊውን የጋዛ ሰርጥ ክፍል በቁጥጥር ስር መዋል እንደሚችሉ ዋሽንግተን የምትቀበለው ሀሳብ ነው ሲሉም ተደምጧል። ሐማስን በተቻለ መጠን ከቴል አቪቭ ከመግፋት ይልቅ ፍልስጤማውያንን ወደ ግብጽ ወደ ናቃብ በረሃ እየገፉ ያለውን የተሻለ እቅድ ለመተግበር ከመሞከራቸው በፊት ይህ በአይናቸው ውስጥ የተሻለው አማራጭ ሆኖላቸዋልም ብሏል። በሌላ በኩል የጋዛ ሲቪል መከላከያ ባወጣው መግለጫ በድንኳኖቻቸውና በመጠለያ ውስጥ የሚገኙ በመቶዎች የሚቆጠሩ ሰዎች በጎርፍ በመከበባቸው የጭንቀት ጥሪዎች እየደረሰን ይገኛል ሲልም አስታውቋል።
በማዕከላዊ ጋዛ ከተማ አልማዋሲ፣ ካን ዩኒስ፣ ራፋና ምዕራብ ዲር ኤልባራ ውስጥ በሚገኝ የስደተኞች መጠለያ ካምፖች ውስጥ የተፈናቃይ ዜጎች እርዳታ እንደሚያስፈልጋቸው መግለጫው አክሎ ገልጿል። የተባበሩት መንግስታት ኤጀንሲም እንደሚገምተው በጋዛ ውስጥ ወደ 1.6 ሚሊዮን የሚጠጉ ሰዎች ከክረምት ቅዝቃዜ በማይከላከሉ ጊዜያዊ መጠለያዎች ውስጥ ይኖራሉ። ወደ ግማሽ ሚሊዮን የሚጠጉ ፍልስጤማውያን ደግሞ የጎርፍ ተጋላጭ አካባቢዎች ናቸው። በሌላ በኩል የእስራኤል ጦር ሐማስ በሚያስተዳድረው የፍልስጤም ግዛት በሆነው በዌስት ባንክ ተጨማሪ ወረራ መፈጸሙ ተሰምቷል።
ጦሩ አራት ፍልስጤማውያንን በቁጥጥር ስር በመዋል የዌስት ባንክ ከተማ ቃልቂሊያ መያዙን ዋፋ የዜና ወኪል ዘግቧል። በሌላ ቦታ በቱልካረም ከተማ ሶስት ፍልስጤማውያንን በእስራኤላውያን ወታደሮች ተይዘው ሲታሰሩ፣ ሌላ ሰው ደግሞ ከራማላ ምዕራብ በምትገኘው በይቱኒያ ከተማ ተወስዷል። የተያዙት እስራኤላውያን ባደረጉት ወረራ ነው ያለው ኤጀንሲው ቤታቸው ላይ ፍተሻ መደረጉም ገልጿል። ዋፋ ቀደም ብሎ ማለዳ ላይ እንደዘገበው ስድስት የፍልስጤም ወጣቶች ከኢያሪኮ በስተደቡብ በሚገኘው በአኳታር ጃበር የስደተኞች ካምፕ ውስጥ በቁጥጥር ስር ውሏል። ዝነኞቹ አንጀሊና ጆሊና ብራድ ፒት ከ8 ዓመታት ውዝግብ በኋላ የፍቺ ስምምነት ላይ ደረሱ።
የሆሊውድ ዝነኞቹ አንጀሊና ጆሊና ብራድ ፒት የ8 ዓመት የህግ ውዝግብ ተከትሎ የፍቺ ስምምነት ላይ ደርሰዋል ሲል የአንጀሊና ጆሊ ጠበቃ ተናግሯል።
እንደ አውሮፓውያን አቆጣጠር በ2014 ጋብቻ የፈጸሙና ስድስት ልጆች ያፈሩት ጥንዶች በመዝናኛ ኢንዱስትሪ ውስጥ ከፍተኛ መገለጫ ከሆኑ ጥንዶች መካከል ሲሆኑ በመገናኛ ብዙኃኑ ዘንድ ብራንጀሊና የሚል ስያሜም ተሰጥቷቸው ነበረም። ጆሊ የማይታረቁ ልዩነቶችን በመጥቀስ በ2016 ዓመት ፍቺ አቀረበችም። በኋላ ላይ ብራድ ፒት በእሷና በሁለት ልጆቻችን ላይ በደል ፈጽሞብኛል በማለት በተለይ የፍርድ ቤት ክስ በወቅቱ መስርታለች። ፖሊስ ግን በክስተቱ ላይ ያደረገውን ምርመራ ተከትሎ ፒት አልተከሰሰም፣ እናም ክሱን ውድቅ አድርጓል። የብራድ ፒት ጠበቆች በፍቺ ስምምነት ላይ በይፋም አስተያየት አልሰጡም።
ጥንዶቹ ፍቻቸውን ካወጁ በኋላ ባሉት ወራት ውስጥ በልጆቻቸው የማሳደግ መብት ግጭት ውስጥ ገብተው ነበር። በ2021 የጋራ ስምምነት ላይ ደርሰዋልም። የጆሊ ጠበቆችም የፍቺ ስምምነት ላይ መድረሱን ቢናገሩም በፈረንሳይ ወይን እርሻ ውስጥ በጥንዶች መካከል ያለው ሌላ ሕጋዊ ፍጥጫ በተመለከተ ያላቸው ውዝግብም ግልጽ አይደለም። እንደ አውሮፓውያን አቆጣጠር በ2008 አብረው በገዙትና በመጨረሻም ሰርጋቸው በተካሄደበት በቻቴው ሚራቬል ላይ ቀጣይነት ያለው አለመግባባት ውስጥ ገብተው ነበር። ጥንዶቹ እንደ አውሮፓውያን አቆጣጠር በ2005 ሚስተርና ሚስስ ስሚዝ ፊልም ሲሰሩ የተገናኙ ሲሆን ግንኙነታቸው የዓለም አቀፍ ሚዲያዎችን ትኩረት መሳቡ የሚታወስ ነው።
ጥንዶቹ በጋብቻ ከመጣመራቸው በፊት እያንዳንዳቸው የቀድሞ የትዳር ሕይወት ነበራቸው። ለአብነትም ብራድ ፒት ከፍሬንድስ ተከታታይ የቴሌቪዥን sitcom ኮከቧ ጄኒፈር አኒስተን ጋር በትዳር ተጣምረው ነበረም። ከፍቺ በኋላም በሁለተኛ ትዳሩ ከጆሊ ጋር ኖሯል። ጆሊ ከብራድ ፒት ጋር የነበራት ትዳር ሶስተኛዋ ሲሆን ከዚህ ቀደም ከተዋናዮች ቢሊ ቦብ ቶርንተንና ከጆኒ ሊ ሚለር ጋር በትዳርም ቆይታለች።
በደቡብ ምስራቅ ፈረንሳይ ውስጥ በኮረንስ መንደር የሚገኘው ሚራቪል ስቴት ጥንዶቹ በ25 ሚሊዮን ዩሮ አካባቢ እንደተገዛም ተዘግቧል። ፒትና ጆሊ እንደ አውሮፓውያን አቆጣጠር በ2014 ከመጋባታቸው በፊት ለ10 ዓመታት ያህል በፍቅር ግንኙነት ውስጥ ቆይተዋል። ፍቺ ያመለከተችው ጆሊ በተጋቡ በ2 ዓመት ማለትም በ2016 ነበር። ጆሊ በ January 2021 ለሼፍለር ለመሸጥ መወሰኗን ለፒትም በጽሁፍ ያሳወቀች ሲሆን ይህ ከባድና አሳዛኝ ውሳኔ ላይ መድረሷን ተናግራለችም። ዘርዘር ላሉ ስፖርታዊ መረጃዎችሽ ባልደረባችን ሰምሃል አለባቸው እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በዛሬው የብስራት 24 የመረጃ ሰዓታችን ከሀገር ውስጥ፣ ከአፍሪካ እንዲሁም ከዓለም አቀፍ የተገኙ መረጃዎችን ወደ እናንተ አደረስን።
የዕለቱን ብስራት 24 ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ ያቀረብነው ሰላማዊ ነጋሲና ትዕግስት ላቀውነን። መልካም ምሽት።